በዚህ ታሪክ የባዕድ አምልኮ፣ ከአንድ በላይ ጋብቻና የፍርሃት ኑሮ ያመጣውን ጣጣ ነው የምናየው። የክሎዊ ድራይቨርን የፍቅር ህይወት የተመለከተ ሰው ይህቺ ቆንጆ የ24 ዓመት ወጣት ጨቅላ ልጇን እንድትገድል የገፋፋት ምክንያት ምንድን ነው ብሎ መጠየቁ የማይቀር ነገር ነው። ክሎዊ ልጇን ጡት በምታጠባበት ወቅት ክፉ መንፈስ ወደ ልጇ እያስተላለፈች እንዳለ ይሰማት እንደነበረ በተደጋጋሚ ለፍርድ ቤቱ ብታስረዳም፣ ፍርድ ቤቱ ግን ይህንን የመከላከያ ነጥቧን ውድቅ በማድረግ በክሎዊ ድራይቨር ላይ የዕድሜ ልክ እስራት ፈርዶባታል። የባዕድ አምልኮ መሪ የሆነውን ባሏን ስኮትን ግን ነፃ በማለት አሰናብቶታል። የተፈጠረውን ታሪክ በዝርዝር ላጫውታችሁ። ባሏን ከማንም ጋር ልትጋራው ያልፈለገችው ክሎዊ ድራይቨር የ13 ወር ጨቅላ ህፃን ልጇን በቅናት በመነሳት በቢላዋ ወግታ ከገደለቻት በኋላ አንገቷን ቆርጣታለች። የ38 ዓመቱ ባለቤቷ ቢንያሚን ቤን ማይክል የአንድ አምልኮ ማህበር እምነት መሪ ነው። ቤን በእምነቱም ከአንድ በላይ ሚስት የማግባትን፣ polygamy ና የባህላዊ ሕክምና ትክክለኛነትን ያስተምራል። የስነ ልቦና ባለሙያዎችም ስለ ቢንያሚን ሲናገሩ የደስደስ ያለው፣ ብልህና ተግባቢ ሰው ነው ይሉታል። ተከታዮቹም በሕክምና ስም የገዛ ሽንታቸውን እስኪጠጡ ድረስ የተማረኩለት ቢንያሚን ይህ ማራኪነቱ ክሎዊ ድራይቨርንም ልጇን እስከ መግደል ድረስ አድርሷታል። የጆርጂያ ተወላጅ የሆነችው ክሎዊ የ17 ዓመት ወጣት እያለች ነበር ብራይ ጆንሰን ወይም በቅጽል ስሙ ዚ እየተባለ የሚጠራውን ቢንያሚንን የተዋወቀችው። የስነ ልቦና ሐኪሟ እንደሚናገረው ክሎዊ ድራይቨር የአእምሮ መረጋጋት ችግር እንደነበረባትና ቤተሰቦቿም ለእሷ ግድ ያልነበራቸው በመሆኑ በልጅነቷ በተደጋጋሚ ከቤት ለመጥፋት ሙከራ አድርጋለች። ከቤት በምትጠፋበት ጊዜም በአቅራቢያ ወደሚገኙ የሰፈሯ ወንዶች ጋር በመሄድ ተደብቃ ትቆይ እንደነበረ ተናግረዋል። በተደጋጋሚም ራሷን የማጥፋትና የመጉዳት ፍላጎት የምታሳየው ክሎዊ አካሏን በስለት ከመቁረጥም በላይ በአንድ ወቅት ከመጠን በላይ የእንቅልፍ መድኃኒት በመውሰድም ወደ ሆስፒታል ልትገባ ችላለች። ሐኪሟም borderline personality disorder ማለትም የሚሰማትን ስሜቶች ያለመቆጣጠር ችግር እንዳለባት በመናገር ይህም የመጣው ከአሰቃቂ የልጅነት ጊዜዋና ካሳለፈችው የፍቅር ታሪኮቿ የተነሳ ሊሆን እንደሚችል ተናግረዋል። ክሎዊ የአደንዛዥ እጽ ተጠቃሚ በመሆኗም የአእምሮ ህመሟን አባብሶታል። አደገኛ የሆነ የአደንዛዥ እጽ መጠቀሟና ሐኪም ያዘዘላትን መድኃኒት ለመውሰድ ባለመፈለጓ ህመሟ እንዲባባስበት ምክንያት ሆኗል። ክሎዊም ከብራይን ጆይስ ጋር ስትገናኝ ነገሮች ይበልጥ ተባባሱ። በእጥፍ ዕድሜ የሚበልጣት ብራይን የክሎዊን አእምሮ ተቆጣጥሮ ከስሩ እንዳትጠፋ ማድረግ ለእርሱ በጣም ቀላል ነገር ነበር። በመሆኑም ክሎዊ ከሰዎች እንድትገለል በማድረግ ሰዎች የአምልኮ ማህበሩን እንዲቀላቀሉ ለመጋበዝ ካልሆነ በስተቀር ከማንም ሰው ጋር ምንም አይነት ግንኙነት እንዳይኖራት አደረገ። ምንም አይነት ገንዘብ መጠቀምም ሆነ የሚቆጣጠራት ሰው በሌለበት ስልክ መንካት አይፈቀድላትም ነበር። ክሎዊ በህይወት ዘመኗ ስራ ላይ የቆየችው ለ2 ሳምንታት ብቻ ሲሆን ይህም እንዲሆን የፈቀደላት በሰዓቱ ብራይን ገንዘብ ስላስፈለገው ብቻ ነበር። እንደ አውሮፓውያን አቆጣጠር በ2020 ቢንያሚን ከአንድ በላይ ጋብቻን በሚፈቅድ ሃይማኖት ውስጥ ተሰሚነት ያለው የማህበሩ መሪ ነበር። ይህ ማህበር በውስጡ ምን ያህል አባላት እንዳሉት በግልጽ ባይታወቅም ብዙ ምንጮች የባዕድ አምልኮ ስርዓት ነው ብለው ይገልጹታል። የማህበሩም ስም የማይታወቅ ሲሆን 12 Tribe ከተባለው የአምልኮ ስርዓት ጋር እንደሚገናኝ ይናገራሉ። መረጃዎች እንደሚያሳዩት በግልጽ የሚታወቁት የማህበሩ አባላት መካከል ቤን፣ የቤን ሚስቶች፣ የቤን ጓደኛ ጆንሰን እና ክሎዊ ይገኙበታል። የማህበሩ አባላትም ክሎዊን የሚያውቋት በዕብራይስጥ ስሟ ሁዋኒ አሌክሲስ ድራይቨር በሚለው ነው። አንድ ቋሚ ቦታ የማይቀመጠው ይህ ቡድንም ከአሽቪል ተነስቶ ሰሜን ካሮሊና፣ ጆርጂያ እና ፍሎሪዳ ድረስ አካሏል። የማህበሩ አካላት ከአትክልት ውጪ ሌሎች የስጋ አይነቶችንም በፍጹም የማይጠቀሙ ሲሆን ከላይ እንደተጠቀሰውም ሰውነታቸውን ከኃጢአት ለማንጻት የራሳቸውን ሽንት ይጠጡ ነበር። ከዚህም ውጪ ራሳቸውን አልጋ ላይ ማሰር፣ መስኮቶችን መዝጋትና ለረዥም ሰዓታት በጥሞና በመቀመጥ dark therapy በመባል የሚታወቀውን የተመስጦ አይነት ያካሂዱ ነበር። በእነሱ ስርዓት መጸዳጃ ቤት መሄድ እንኳን አይፈቀድም ነበር። ቤን ባህላዊ በሆነው የጾታ ልዩነት የሚያምን ሰው ነበር። የቤንና የወዳጁ የጃንሰን የወንድ የበላይነት አስተሳሰብ በመጽሐፍ ቅዱስ ላይ የተመሰረተ ሳይሆን ለእነሱ እንደ አንድ የህይወት ክፍል ሰው ሁሉ ሊቀበሉ የሚገባ አስተሳሰብ ነበር። በክሎዊ ክስ ጊዜ ምስክርነት የሰጠው ጄሰን ወንዶች በተፈጥሮ መሪ ናቸው፣ ስሜታቸውን ከሴቶች በተሻለ መጠን መቆጣጠር ስለሚችሉ የተሻለ ውሳኔ ያስተላልፋሉ በማለት ተናግሮ ነበር። ቤን ክሎዊና ሌሎች ሚስቶቹ እሱን ትተው የመሄድ ሙሉ መብት እንዳላቸው ቢናገርም ግን ይህ የብዙ የአምልኮ መሪዎች የሚጠቀሙበት የማታለያ መንገድ እንጂ እውነት እንዳልሆነ በግልጽ ይታወቃል። ክሎዊም በበኩሏ ቤንን ትታ መሄድ አትፈልግም ነበር። በ2019 ዓ.ም ሴት ልጇን ሃና ድራይቨርን እስክትወልድም ድረስ ቤንን በሙሉ ልቧ አምናው ትከተለው ነበር። ክሎዊ ሃናን ከወለደቻት በኋላ ግን የቤን አስተምህሮቶች ላይ ጥርጣሬ አደረባት። ቤን በክትባት ስለማያምን ልጇ ምንም አይነት የክትባት የክትባት መርፌ እንዳትወጋና የልደት የምስክር ወረቀት እንዳትወስድ ከልክሏት ነበር። የስነ ልቦና ሐኪሟ እንደሚለው ክሎዊ ልጇ ሀና የጤነኛ ሰው ሕይወት እንዲኖራት ትፈልግ ነበር። ነገር ግን ከቤን ጋር ከቆየች ለልጇ የምትመኘውን ጤናማ ሕይወት ልትሰጣት እንደማትችል ታውቅ ነበር። ወላጅ እናቷ ሬኔም በዚህ ሀሳብ አትስማማም ነበር። እሷ እንደምትለው ክሎዊ ወደ ቤት እንድትመለስ በእናቷና በቤተሰቧ በተደጋጋሚ ጥያቄ ቢቀርብላትም ምንም ነገር ሊያሳምናት አልቻለም ነበር። ሀና ከተወለደች በኋላ በክሎዊና በእናቷ ሬኔ መሀል የነበረው ግንኙነት ቀዝቅዞ ነበር። ሬኔም ክሎዊና ልጇ ሀና ወደ ቤት ተመልሰው መኖር እንደሚችሉ ነገር ግን ቤንን መተው እንዳለባት ነግራት ነበር። ክሎዊ ግን በእናቷ ሀሳብ አልተስማማችም ነበር። እንደ ፈረንጆቹ አቆጣጠር በ2020 የክረምት ወቅት ነበር ሬኔ የልጇ መልክ እና ጸባይዋ እየተለወጠ መሆኑን ማስተዋል የጀመረችው። ልጄ በፍጹም ራሷን አልነበረችም፣ ሲያዩዋት ጣረሞት ትመስል ነበረ ብላለች። ሕፃኗ ሀና ግን አሁንም የልጅነት ውበቷ አልተቀየረም ነበር። ክሎዊ ካለባት ችግር ለመላቀቅ ወደ ቤን ሚስቶች በመሄድም ምን ማድረግ እንዳለባት እርዳታ ትጠይቃለች። እነሱም መንፈሷ እንዲረጋጋ ከካናቢስ የተሰራውን የ CBD ዘይት እንድትጠቀም ይነግሯታል። ነገር ግን የስነ ልቦና ዶክተሯ ይህ ዘይት ቅዠቷን ከማባባስ በቀር ምንም አልጠቀማትም ነበር በማለት ተናግሯል። ይባስ ብላም ክሎዊ ኃጢአቶቿን ወደ ልጇ እያስተላለፈች እንደሆነ ታምን ጀመር። ሀና የተወለደችው ከጋብቻ ውጪ በሆነ ግንኙነት በመሆኑ ክሎዊ የልጇ መወለድ ተፈጥሯዊ ያልሆነና ኃጢአት የተሞላበት እንደሆነ ታምናለች። ይህም ኃጢአቷን ወደ ልጇ የማስተላለፉ የቅዠት ሀሳብ በድጋሚ የተነሳው እንደ ፈረንጆቹ አቆጣጠር መስከረም 2020 በሀና የአንደኛ ዓመት ልደት በዓል ላይ ነበር። እሷም በተደጋጋሚ ኃጢአቴን ለልጄ እያስተላለፍኩ ነው እያለች ትነግራቸው ነበር። በመጨረሻ ግን ክሎዊ ቤን ማይክልንና የአምልኮ ማህበሩን ትታ ለመሄድ ሙከራ አድርጋ ነበር። በመንገድ የሚያልፍ አሽከርካሪ አስቁማ እርዳታ እስከ መጠየቅም ደርሳ ነበር። ከማህበሩ እየወጣችም ለእናቷ ትደውል ነበር። ነገር ግን ሁሌም ቤን በማባበልና ጥላው ከሄደች በድጋሚ ልጇን ሀናን እንደማታያት ያስፈራራት ነበር። የስነ ልቦና ሐኪሟ እንደሚለው ክሎዊን ቆርጣ እንድትሄድ ያነሳሳት የመጨረሻው ክስተት የሆነው ከሀና መገደል ጥቂት ጊዜ ቀደም ብሎ ነበር። አንድ ቀን ክሎዊ ቤን ማይክልን ለልጇ የምትቀይርላትን ንጹህ ልብስ እንዲሰጣት ስትጠይቀው ቆሻሻ ጨርቅ ፊቷ ላይ ይወረውርባታል። ነገሩ ቀላል ቢመስልም ለብዙ ዓመታት የስነ ልቦና ጥቃት ውስጥ ለቆየችና ለህመሟም ሕክምና ላላገኘችው ክሎዊ ግን ታሪኳን የሚቀይር ትልቅ ክስተት ነበር። በሰዓቱም ብቸኛውና ትክክለኛው አማራጭ ጨቅላዋን ሀናን መግደል እንደሆነ ታምናለች። ጄንሰን እንደሚለው የማህበሩ አባላት ጆርጂያ ከሚገኘው የቤን ማይክል መኖሪያ ቤት ውስጥ ከቆዩ በኋላ ጉዞ ሊጀምሩ ዝግጅት በማድረግ ላይ ሳሉ ነበር የመጀመሪያውን ጩኸት የሰሙት። ጄንሰን በፍጥነት ደረጃዎቹን አልፎ ወደ መጀመሪያው ክፍል ሲገባ ክፍሉ በደም ተጥለቅልቆ ያገኘዋል። ክሎዊ አልጋ ላይ ወድቃለች፣ አንገቷም ተቆርጧል። በተደጋጋሚም በስለት እንደተወጋች ያስታውቃል። ቤን ከእግር እስከ ራሷ በደም ለተሸፈነችው ጨቅላዋ ሀና የአፍ ለአፍ ትንፋሽ ለመስጠት እየታገለ ነበር። ሀና አካላቷ በሙሉ በደም ተጨማልቆ ነበር። በድንጋጤ የተዋጠው ጄሰን ትኩረቱን ወደ ክሎዊ በመመለስ በስለት የተቆረጠው የክሎዊን አንገት በእጁ ከልሎ ብዙ ደም እንዳይፈሳት በሚረዳት ጊዜ በሹክሹክታ እንዲህ ስትለው እንደሰማ ይናገራል። ተወኝ፣ መሞት ይገባኛል። ብዙም ሳይቆዩ ወደ ሆስፒታል የተወሰደችው ሀና ሕይወቷን ለማትረፍ ከፍተኛ ርብርብ ቢደረግም ብዙ ደም ስለፈሰሳት ሕይወቷን ማትረፍ አልተቻለም። ሐኪሞች እንደሚሉት ሀና ሐኪም ቤት ስትደርስ በሰውነቷ ውስጥ የነበረው ደም ሙሉ በሙሉ በሚባል ደረጃ ፈሶ አልቆ ነበር። የ13 ወር ዕድሜ ያላት ጨቅላዋ ሀና በዚህ መልኩ በገዛ እናቷ እጆች ሕይወቷ አለፈ። የአስክሬን ምርመራ ውጤቱም እንደሚያሳየው ሀና በስለት በተደጋጋሚ ተወግታለች። በተለይ ደግሞ አንደኛው ጉዳቷ አከርካሪ አጥንቷ ድረስ ዘልቆ የገባ ነበር። ሐኪሞቹ ሀና ሕይወቷ ተርፎ ቢሆን ኖሮ እንኳ ቀሪ እድሜዋን አካለ ስንኩል ሆና ልትኖር እንደምትችል ተናግረዋል። ክሎዊ በሰዓቱ አንገቷ ላይ ባለው ቁስል የተነሳ ለፖሊስ መልስ መስጠት ባለመቻሏ ሁሉንም ነገር የምታስረዳው በወረቀት በመጻፍ ነበር። በወረቀቱም ላይ ቤን እንዳልገደላት የገዛ ልጇን ራሷ እንደገደለቻት ተናግራለች። እንዲሁም የአእምሮ መቃወስ እንደገጠማትና ከማህበሩ አባላት ጋር መኖር እንዳልፈለገች እንዲሁም እሷ የፈለገችው ልጇንና ባሏን ብቻ ቢሆንም እሱ ግን እሺ ሊላት እንዳልቻለ ተናግራለች። ምንም እንኳ ያመነችበትን ነገር ልጇ ላይ ብትፈጽምም የጸጸት ስሜቷን ግን መደበቅ አልቻለችም ነበር። ክሎዊም በጽሁፍ ቃሏን ስትሰጥ እሷን ለመግደሌ ስንት ዓመት ይፈረድብኛል ብላ የጠየቀች ሲሆን በሌላ ጊዜ ደግሞ ስለገደልኳት ይቅርታ አርፌ መቀመጥ ነበረብኝ በማለትም ጽፋለች። ጊዜያዊ ማቆያ ገብታ ምርመራ በሚደረግባት ሰዓት ቤን ማይክልን ለማግኘት በተደጋጋሚ ጥያቄ ብታቀርብም ጊዜው የኮቪድ እግድ ሰዓት በመሆኑ በአካል ልታየው አልቻለችም ነበር። ነገር ግን ንግግራቸውን ማዳመጥ የፈለጉት ፖሊሶች በስልክ እንድታናግረው ፍቃድ ይሰጧታል። በስልክ የሚያወሩትም ፖሊሶቹ የእሷን ጥያቄ እየጠየቁ መልሱን ደግሞ ለቤን በስልክ እያነበቡለት ነበር። በንግግራቸው ጊዜ ቤንና ማህበሩ ሀና ላይ አስማት እንዳደረጉባት ክሎዊ ብትናገርም ቤን ግን እንደዚህ አይነት ነገር አናደርግም በማለት ሙሉ በሙሉ ክዷል። ክሎዊም ቤን ለሚደርስበት ነገር ሁሉ እርሷን ተጠያቂ ሲያደርጋት በመቆየቱ ጥላው ለመሄድ እንደሞከረችና ነገር ግን ቤን እንደከለከላት ተናግራለች። ቤን ግን ይህንንም ክዷል። በማንኛውም ሰዓት ተነስታ የመሄድ ሙሉ መብት ነበራት በማለትም ተናግሯል። ከክሎዊ ስልክ ላይ ብዙ የሚረብሹና አሰቃቂ ጥያቄዎችን ጉግል ላይ ስትፈልግ እንደነበረ የሚያሳይ ማስረጃ የተገኘ ሲሆን ከጥያቄዎቿ መሀል ሰውን እንዴት መግደል እችላለሁ፣ አንገት እንዴት መውጋት ይቻላል እያለች search ታደርግ እንደነበረ አግኝተዋል። ከዚህም በተጨማሪ የአእምሮ ሕክምና መንገዶችን፣ ሃይማኖታዊ ንስሐና 12 Tribe ስለተባለው ማህበርም search ስታደርግ ነበር። 12 Tribe የተመሰረተው ቴነሲ ሲሆን ከዚህ በኋላ አድራሻቸውን ወደ ቨርማንት ቀይረው ነበር። የማህበሩ መሰረት የክርስትና እምነት ሲሆን መጽሐፍ ቅዱስ ላይ የተጻፈውን እያንዳንዱን ቃል እንደወረደ በመውሰድ ያምናሉ። ይህም ማህበር በህፃናት ጉልበት ብዝበዛና የአይሁዶች ጥላቻን በመስበክ ክስ ቀርቦበታል። እስር ቤት እያለችም ተቆጣጣሪ በሌለበት ሰዓት ተደብቃ በስልክ ቤን ማይክልን ስታናግር እንደነበረ ተደርሶባታል። እስር ቤቱ የቤን ማይክልን ስልክ እንዳይደወል ሲያግድም የጓደኞቿን የስልክ መደወያ ሚስጥር ቁጥር እየተጠቀመች በድብቅ ትደውልለት ነበር። እንደ ፈረንጆቹ አቆጣጠር ከየካቲት 2021 እስከ ግንቦት 2023 ባለው ጊዜ ውስጥ ከእስር ቤት 617 ጊዜ ለቤን ማይክል ስልክ ደውላለች። የክስ ሂደቷ የጀመረው እንደ አውሮፓውያን አቆጣጠር ህዳር ወር 2024 ላይ ነበር። አቃቢ ህጉ የባሏ ሙሉ ትኩረት እሷ ላይ ብቻ እንዲሆን የምትፈልግ ቀናተኛ እናት ናት በማለት ክሎዊን ገልጿታል። የእሷ ጠበቆችም የአእምሮ ህመም ስላለባት በቅዠት ዓለም ውስጥ ሆና ነው ሀናን የገደለቻት ብለው ተከራክረውላታል። በክሱ ሂደትም የክሎዊ የስነልቦና ሐኪምና እናቷን ጨምሮ 21 አማኞች ቃላቸውን ሰጥተዋል። የሀና ቁስልና በደም የተለወሰውን ክፍል የሚያሳይ ፎቶዎችም እንደ ማስረጃ ቀርበው ነበር። በመጨረሻም ፍርድ ቤቱ በአሰቃቂ ግድያና ህፃን ልጅ ላይ በመጨከን ወንጀል ከሷታል። ጠበቆቿም ታማሚ መሆኗን ቢስማሙበትም በመጨረሻም ፍርድ ቤቱ በአሰቃቂ ግድያና ህፃን ልጅ ላይ በመጨከን ወንጀለኛ ናት በማለት በይኖባታል። ጠበቆቿ የአእምሮ ታማሚ መሆኗን ቢስማሙበትም ታማሚ ናት የሚለውን መከላከያ ግን ፍርድ ቤቱ ውድቅ አድርጎታል። ፖሊስ በወንጀል ስፍራው ካገኘው ማስረጃ ቤን ማይክል ክሎዊ ላይ ጥቃት ባለማድረሱና ሀናን የገደለው እሱ ባለመሆኑ በነጻ ለቆታል። ከኩሽና ቢላ አንስታ በመያዝ ወደ ህፃን ልጇ መኝታ ቤት በመግባት የገደለችው ክሎዊ ናት። በእርግጥ ቤን ማይክል በተደጋጋሚ አካላዊና ስነልቦናዊ ጥቃት አድርሶባታል። ነገር ግን ህፃኗ የሞተችው በክሎዊ እጅ ነበር። እናንተስ ምን ታስባላችሁ? ባሏም ወንጀለኛ ተብሎ መጠየቅ ነበረበት ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው እውነተኛ ታሪክ ይህንን ይመስል ነበር። እውነተኛ ታሪክ የሚመቻችሁ ይህንን ቤተሰብ መቀላቀል እንዳትረሱ። በሚቀጥለው እውነተኛ ታሪክ እስከምንገናኝ ድረስ ሰላም ጤና ቆዩልኝ እያልኩኝ ሁልጊዜ እንደምላችሁ ከወንጀል ራቁ።